ሰላም ይብዛላችሁ። እንዴት ናችሁ? አለሁ እግዚአብሔር ይመስገን። አብዛኛ ጊዜ ሙሐመድ ከመጽሐፍ ቅዱስ የኮረጃቸው ታሪኮች አሉ። ኮርጆ ነው ስንል አይ ብለው ላለመኮረጁ እንደ ማስረጃ የሚያመጡት የሙሐመድን ያለ መጻፍና ያለ ማንበብ፣ ነቢያችን እኮ መጻፍና ማንበብ አይችልም፣ መጻፍና ማንበብ ሳይችል እንዴት ሊኮርጅ ይችላል የሚል እንደ ማስረጃ የሚያቀርቡት ይሄንን ነው። እና በመጀመሪያ ደረጃ አንድ ሰው ለመኮረጅ ካሰበ ግዴታ መጻፍና ማንበብ አለበት የሚል እንትን የለም። ለመኮረጅ ካሰበ እንዴትም ብሎ ይኮርጃል፣ መጻፍም ማንበብም ሳይችል ማለት ነው። ሲጀምር በራሱ ግዴታ መጻፍና ማንበብ መቻል አለበት የሚል የእነሱ አእምሮ አስተሳሰብ ነው። ግን መሐመድ መጻፍም ማንበብም ይችላል። ማስረጃ ሳሒህ አልቡኻሪ 7366 ላይ ኢብን አባስ
እሺ ቅዱሳን፣ ሰላሙላህ አለይኩም ወረህመቱላሂ ወበረካቱ። ሙስሊመት ወንድሞች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ ማማ ያመጣችውን ሀዲስ አይታችኋልና ምን እያለች ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንበብም መጻፍም ይችሉ ነበረ። በዚህ ምክንያት ብዙ ታሪኮችን ከ Bible ሰርቋል አለች እና ስለ ስርቆቱ ወደ ጎን እናድርግና በኋላ ላይ እንመጣበታለን። ግን ከሀዲሱን ጀምር። እሷ በሰራችው ቪዲዮ ላይ mention ተደርጌ እባክሽ እህቴ መልስ ስጪ ስባል እንግዲህ ጥሪያቸውን ሰምተሻል እንደምታመጪ ተስፋ አድርጋለሁ ብላኝ ነበረ። እሺ ከሀዲሱ ልጀምር። ሀዲሱ በመጀመሪያ ደረጃ ወደ 9 10 ቦታ ላይ የተመዘገበ ሀዲስ ነው። አንድ ቦታ ላይ አይደለም። የሀዲሱ ሀሳብ እንዲገባችሁ ሀዲሱን ወደዚህ ላምጣላችሁና ከዛ አብረን የምናይ ይሆናል ማለት ነው። እሺ እንግዲህ ሐባይብ ያ ጀማዓ ተመልከቱ፣ 4319 ላይ ሳሂ ነው። በነገራችን ላይ ሰዒድ ኢብኑ ጁበይር እንደዚህ ይላል፣ ቃለ ብሎ አለ፣ ቃለ ኢብኑ አባስ፣ ኢብኑ አባስ እንደዚህ አለ፣ የውሙል ኸሚስ ወማ የውሙል ኸሚስ፣ ስለዛች የውሙል ኸሚስ ማለት ነው። አይ ያቺ የውሙል ኸሚስ ثم بكى፣ ገና የውሙል ኸሚስ እንዳለ ማልቀስ ጀመረ። ከዛ ኢብኑ አባስ ምን አለ? ፈቁልቱ፣ ሰዒድ ምን አለ? ፈቁልቱ ብሎ አለ ማ ሰዒድ ያ ኢብኑ አባስ፣ አንተ ኢብኑ አባስ ሆይ፣ ወማ የውሙል ኸሚስ፣ እቺ የውሙል ኸሚስ ምንድን ነው? ቃለ ኢብኑ አባስ አለ ምን አለ? እሽተደ ቢረሱልላሂ ሰለላሁ ዐለይሂ ወሰለም ወጅዑሁ፣ በጣም ህመም የጠናባቸው ቀን ነበረ። በረሱል ሰለላሁ ዐለይሂ ወሰለም። ከዛ ፈቃለ ብሎ አሉ ረሱል ሰለላሁ ዐለይሂ ወሰለም ኢቱኒ አክቱብ ለኩም ኪታበን ላ ተዲሉ ባዕዲ። እዚህ ጋር እንግዲህ ተመልከቱ፣ እቺን ነው ይዛ የመጣችው እሷ ማለት ነው። አምጡ እጽፍላችኋለሁ የኪታብ ነገር የሆነ ወስያ ነው እንግዲህ ወስያ መሆኑን እኔ በኋላ ላይ ማስረጃውን አጠናክሬ ስለማመጣላችሁ እዚህ ጋር የሚያወራው ምንድን ነው? አምጡልኝ እጽፍላችኋለሁ አሉ። Okay እሺ እንግዲህ ሀዲሱን ግማሽ ብቻ ነው የመጣሁት። አሁን ሙሉን አብረን እናያለን። ቀጣዩም ውሸቷንም እናወራለን ማለት ነው። Okay በመጀመሪያ ደረጃ እዚህ ጋር አንቺ እንዳልሽው አምጡ እጽፍላችኋለሁ የሚል አለ። ነገር ግን አንቺ እችን ሀዲስ ብቻ ይዘሽ ረሱል ሰለላሁ ዐለይሂ ወሰለም መጻፍም ማንበብም ይችላሉ ማለት አትችይም። ምክንያቱም አንደኛ ደረጃ አምጡ እጽፍላችኋለሁ አሉ እንጂ ጻፉ የሚል አሊያም ደግሞ ይሄንን ንግግርሽን የሚያጠነክርልሽ አንድም የቁርአን ጥቅስም ሆነ አንድም ሌላ ሀዲስን በምንም ተአምር ልታመጪ ስለማትችይ ማለት ነው። አንደኛ ይሄ ውድቅ ያደርግብሻል። ሁለተኛው ነገር ቀጣዩን እንመልከት። Okay ቀጣዩን እዛው ያለውን ሀዲሱን ቀጣዩን እንመልከት ማለት ነው። ሀሳቦችሽን የሚያከሽፍብሽ ሆኖ ስለምናገኘው ማለት ነው። Okay እዚህ ጋር በቀይ ያሰመርኩበት በደንብ እናንተ እንድታነቡት ነው። መቼም አንቺ እንኳን ማንበብ እንደማትችይ ያውቃለሁ ያማማ፣ ግን በቃ እንዴት ልበልሽ እንደምንም ወይ ተርጅሚውም እንደፈለግሽ ማለት ነው። እዚህ ጋር አምጡ ልጽፍላችሁ ካሉ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ተናገሩ። ምን ብሎ? ኡሲኩም ቢሰላሰቲን አሉ። ኡሲኩም ቢሰላሰቲን። ጠይብ እሺ ኡሲኩም ቢሰላሰቲን አሉ። ኡሲኩም ቢሰላሰቲን ወስያ ማለት ወይ ላስጠነቅቃችሁ ወይ ልመክራችሁ ወይ ደግሞ ወስያ እንደ ኑዛዜ ማለት ነው። የአረብኛ ቃል ወደ አማርኛ ልክም ባይሆንም okay ኑዛዜ እንበለው። ረሱል ሰለላሁ ዐለይሂ ወሰለም በሶስት ነገር አስጠነቅቃችኋለሁ አሊያም መክራችኋለሁ አሉ። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ለሚፈጠረው ነገር ማስጠንቀቂያ እየሰጡ ነው በሶስት ነገር። ይሄንን ሶስት ነገር አንደኛው አኽሪጁል ሙሽሪኪን ምን ዲያር አልዓረብ፣ ሙሽሪኮችን ከአረብ ምድር ከመካ ከመዲና አውጡ ነው። ሁለተኛው ነገር ደግሞ ከኔ ኋላ ህጌ እንዳይቀየር ነው። በእነሱ ህግ ስር ሙስሊሞች በእነሱ ህግ ስር እንዲኖሩ ነው። ሶስተኛው ደግሞ ጸሐፊው በሶስተኛ ላይ ዝም አለ ወይ ደግሞ ረስቶም ይሆናል ተብሎ ተጽፏል ማለት ነው። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም መጻፍ ቢችሉ ኑሮ ኡሲኩም ብሎ በአፋቸው እሽተደ ማለት የመጨረሻ ህመም ላይ ያሉ በአፋቸው ከመናገር ይልቅ መጻፍ ይቀላቸው ነበረ። ግን አልጻፉም። ሶስቱንም ምክር በምን አደረጉ? በአፋቸው ነው ያስተላለፉት፣ አሊያም በቃል ደረጃ ነው ያስተላለፉት። ስለዚህ ይሄ ጉዳይ ውድቅ ይሆንብሻል ማለት ነው። Okay፣ በመቀጠል ትልቅ ማስረጃ ብዬ የማመጣልሽ የዑለሞች እንትን ነው፣ የዑለሞች ሸርሕ ነው። ሸርሕ ማለት ትንታኔ or ትርጉሙ ነው ማለት ነው። እኔ እዚህ ጋር በጽሁፍ ደረጃ ማምጣት ስላልቻልኩኝ ወይ ደግሞ መቁረጥ ስላልቻልኩኝ በቪዲዮ ደረጃ ላምጣልሽና የዚህን ጉዳይ ምን ብሎ እንደተረጎሙት የምትሰሚ ይሆናል ማለት ነው። ባረከላሁ ፊኩም።
وما أشبه ذلك، يكتب اسمه أو ما أشبه ذلك. وبناء على هذا القول يكون أكتب لكم يعني آمر من يكتب.
آمر من
وما أشبه ذلك، يكتب اسمه أو ما أشبه ذلك. وبناء على هذا القول يكون أكتب لكم يعني آمر من يكتب، والآمر بالشيء كفاعله. ولهذا يقال مثلا بنى الملك.
እሺ፣ ይሄንን ሐዲስ ዑለሞች ምን ብሎ ተርጉሞታል? آمر من يكتب ብሎ ተርጉሞታል። آمر ማለት አዛለው። ምንን ነው የሚያዙት? የሚጽፍላችሁ ሰውን አዛለው። Okay። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እዛ ጋር ትእዛዝን ነው እያሳለፉ የነበረው፣ እያስተላለፉ የነበረው እንጂ ጻፉ የሚል አንድም ማስረጃ የለሽም። ነገር ግን መጻፍም ማንበብም እንደማይችሉ ቁርአንም ሆነ የተለያዩ ሐዲሶች ነፋሉ ማለት ነው። ከፈለግሽ እያንዳንዱን ላመጣልሽ እችላለሁ። በመቀጠል ታሪክ ተሰረቀብን እየየ እያልሽ ነውና የሚሰረቅ ታሪክ አላችሁ እንዴ? ወላሂ የምር አንድ ሰው እኮ እኔ ራሴን ችዬ ስቆም እኮ ነው ሌላ ሰው ሲደገፈኝ ችዬው የምቆመው። ግን ራሴ መቻል ችዬ መቆም ካልቻልኩኝ እኮ ሌላው ቢደገፈኝ ወይ መተሽ አንቺ ብትደገፊኝ እኔም ለራሴ ተስተካክዬ አልቆምኩምና ተያይዘን ገደል መግባት ነው። እንደው ቁርአን ከ Bible ምን ጎድሎት ነው ከ Bible የሚሰርቀው? Bible እኮ መጀመሪያ እራሱ ቢችል እኮ ነው አሰራቂ የሚሆነው። Okay፣ የ Bible ጸሐፊዎች እኮ በቅጡ እንኳን የማይታወቁ፣ በቅጡ እንኳን ታሪክ የማያውቃቸው፣ በቅጡ እንኳን just እነዚህ ሰዎች እኮ እነዚህ ናቸው ብሎ በቅጡ እንኳን እንዴት ነው እናንተ ማለት። ሲቀጥል የ Bible ታሪክ ውስጥ ደግሞ ምን የሚሰረቅ ታሪክ አለ? እስቲ በጀሊሉ ምናልባት በስም መመሳሰል ትላላችሁ እንግዲህ ከዚህ የዛሬ 3 ዓመት፣ የዛሬ 4 ዓመት ሸርተት ባሉ ቁጥር የሆይ የሚጫወቱበት እንትን አሉ። እዚህ ጋር ይኸው አብርሃም ያለውን ኢብራሂም ብላችኋል፣ ሙሳ ያለውን ሙሴ ብላችኋል እያሉ የዛሬ 3 ዓመት እንደዛ live ላይ ምናምን የሆዬ እንጫወት ነበር። አልሙሁም ልልሽ የፈለግኩት ምንድን ነው፣ ከቻልሽ ሌላ ይሄንን ሀዲስ የሚያጠናክርልሽ አንድ ቁርአን ወይንም ደግሞ አንድ ሀዲስ ማምጣት አለብሽ። ካልሆነ ግን ይህ ሀዲስ ውድቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ይጽፉ ነበር የሚል ምንም አይነት ነገር አያስይዝሽም ማለት ነው። Okay፣ እንደዛ ነው። የአጣቢ ልጅ አለቅላቂ እንደሚባለው አስተማሪዎቻችሁ እና ይሄን ይመስላል። Personal attack አልፈልግም፣ አላደረግኩሽምም ደግሞ እንዳይመስልሽ ባለፈው አድርገሽኛል ስላልሽ እና ይሄን ይመስላል። ባረከላሁ ፊኩም። አሰላሙ አለይኩም። Share share አድርጉ።